በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ወዴት ነህ የሚል ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 9 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን።
አሜን።
የሁሉ ጌታ፣ የሁሉ ተስፋ፣ የሁሉ ጥግ፣ የሁሉ መኖሪያ፣ የሁሉ ማኩረፊያ አንተ ስለሆንክ ምስጋና እናቀርብልሃለን።
አሜን።
ምሽግህ የማይደፈረው፣ የተጠለሉህን ለጠላት አሳልፈህ የማትሰጥ፣ ስምህ መማፀኛ የሆነ፣ ሞት ለሚገባው ሕይወት የምትሰጥ የቸርነት አምላክ ምስጋና እናቀርብልሃለን።
አሜን።
እንደ ቸርነትህ ራርተህና ይቅር ብለህ ደግሞ የዛሬ ሰው ስላልከን፣ ይህንን ጀንበር ለማየት ነፃነትና እድል ስለሰጠህን ጌታ ሆይ ተመስገን።
አሜን።
የሚያህልህ የለም፣ የሚተካከልህ የለም። አቻም ተወዳዳሪም ተገዳዳሪም ወደርም ካንተ ጋራ ወደር ያለው ማንም ስለሌለ ከሁሉ የበላይ ስለሆንክ እናመሰግንሃለን።
አሜን።
በመቻልህ ስላስቻልከን፣ በማጽናናትህ ስለፈወስከን፣ በእጆችህም ደግሞ ቀና ስላደረግከን፣ በበረከትህ ስላጠገብከን እናመሰግንሃለን።
አሜን።
አቤቱ ጌታ ሆይ ሰዓቱን ጊዜውን እንድትረከብ በቅዱስ መንፈስህም ልብና አእምሯችንን ሁሉ እንድትቆጣጠር እንማጸንሃለን።
አሜን።
ስለ ቸርነትህ በሚመጣው ቃል ለሕይወታችን ጠገን፣ ለምድራችን በረከት፣ ለሕዝባችን ኃይል ጽንዓት እንዲሆን እንማጸንሃለን።
አሜን።
በቃልህ ባርከን፣ በቃልህ አጽናን፣ በቃልህ ርስትህን አውርሰን።
አሜን። አሜን። አሜን።
በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን ወዴት ነህ የሚል ነው። ከተቀመጠበት ስፍራ ለታጣው ለአዳም የተሰማ አምላካዊ ድምፅ ነው። ወዴት ነህ? እግዚአብሔር አምላክ ትእዛዝን የሚሰጠን ይፈጽሙታል ብሎ ስለሚያከብረን ነው። እግዚአብሔር አምላክ በደለኞችንና ኃጢአተኞችን የሚፈልገው እንደገና ሰው ይሆናሉ ብሎ ስለሚያከብራቸው ነው። እግዚአብሔር በማክበር ቀዳማዊ ነው። ስላከበረን እናከብረዋለን፣ ስለወደደን እንወደዋለን፣ ስለፈለገን እንፈልገዋለን፣ ስለሞተልን ቤዛ ስለሆነን ሰማዕት እንሆናለን። አዳም ከተቀመጠበት ስፍራ የታጣ ነው። የተቀመጠበት ስፍራ የእግዚአብሔር ወኪል ተብሎ የተሰየመበት ስፍራ ነው። አዳም ግን የሚስቱ ወኪል ሆነ። አዳም የሰይጣን ወኪል ሆነ። አዳም የእኔነቱ ወኪል ሆነ። ስለዚህ እግዚአብሔር ወዴት ነህ አለው። ዛሬም ከተቀመጡበት ስፍራ የታጡ ሰዎችን እግዚአብሔር ወዴት ነህ ይላቸዋል። ላለፉት ሺህ ዘመናቶች ያልቆመ ድምፅ ወዴት ነህ የሚለው ነው።
በዘመናት ሁሉ ከተቀመጡበት ስፍራ የታጡ ሰዎች አሉ። በቸርነት ስፍራ ላይ ጨካኝ፣ በአባትነት ስፍራ ላይ በታኝ፣ በረኝነት ስፍራ ላይ አውሬ፣ በመሪነት ስፍራ ላይ ጨቋኝ የሆኑትን እግዚአብሔር ወዴት ነህ ይላል። እንደኛ በምኞት ለእግዚአብሔር የቸረ በተግባር ግን የታጣ ፍጡር የለም። ምንም በሌለን ዘመን ለእግዚአብሔር እንደሰጠን ነው። አቅም በሌለን ዘመን ለእግዚአብሔር እንደኖርን ነው። ራብ ከፈተነን ይልቅ ጥጋብ የፈተነን ይበልጣል። በትንሹ ዕድሜያችን ለእግዚአብሔር ታምነን በቤቱ ኖረናል። በእግዚአብሔር ቤት ለመሞትም ጭምር ቁርጠኞች ነበርን። ዕድሜ ሲጨምር ግን የለንም። በትንሹ ድቃቂ ሳንቲም ለእግዚአብሔር ታማኝ ነበርን። እግዚአብሔር በረከትን ሲጨምር ግን አልተገኘንም። እንደኛ በምኞት ለእግዚአብሔር የቸረ በተግባር ግን የተጣጣ ፍጡር የለም። ለዚህ ነው መጽሐፉ የቀደመውን ፍቅርህን ትተሃል የሚለው። የቀደመ ፍቅሯን መተዋ የተነገራት የኤፌሶን ቤተ ክርስቲያንን ላስታውሳችሁ። ዮሐንስ አለታማ ሞቃታማ በሆነችው በፍጥሞ ደሴት ላይ ሳለ የቀደመ ፍቅሯን ስለተወችው ስለ ኤፌሶን መልእክት በእርሱ በኩል ተላከ። ከዮሐንስ መከራ የቀደመ ፍቅሯን የተወችው የኤፌሶን መከራ ይበልጣል። ከዮሐንስ ስቃይ የቀደመ ፍቅሯን እየተወች ያለችው የኤፌሶን አቋም ያሰጋል። ኤፌሶን ቤተ ክርስቲያኗ አይደለችም። ከተማዋ ዛሬ የለችም። ባሸዋ ተከድናለች። የመጽሐፍና የታሪክ ወግ ሆናለች። የቀደመ ፍቅራችንን ስንተው ስም አጠራር ሊጠፋ ይችላል። አዎ፣ ከተቀመጠበት ስፍራ የታጣውን አዳምን እግዚአብሔር ወዴት ነህ አለው። በዓለም ላይ ጉድለቶች የሚበዙት ለምንድን ነው ካልን ሁሉም ከተቀመጠበት ስፍራ ሲታጣ ነው። መጠኑ ይለያይ እንጂ ለዚች ዓለም ጉስቁልና የሁላችንም እጅ አለበት። የመሪውን ያህል ሎሌው፣ የጌታውን ያህል ታዛዡ ለዚች ዓለም ጉስቁልና አስተዋጽኦ አለው። ሁሉ በአቅሙ የሚያጠፋባት ዓለም ናት። ሁሉ በአቅሙ እንዲያበጃት ተፈጥሮ ነበረ። ሁሉ በአቅሙ እንዲያበጃት የተቀመጥንባትን ምድር ሁላችን በአቅማችን የምናጎሳቁላት መሆን ያሳዝናል። ወገኖቼ፣ ከቤት እስከ አደባባይ፣ ከጓዳ እስከ አውደ ምሕረት ድረስ ግፍ በርክቷል። ሀገራችን በግፍ የሚወዳደሩ ሕዝቦች ያሉባት ሀገር ሆናለች። ከተቀመጥንበት ስፍራ ታተናልና ዛሬም እግዚአብሔር ኢትዮጵያንና ኢትዮጵያውያንን ወዴት ናችሁ ይላል። ወዴት ነህ የሚለው ድምፅ ለአቤል የተነገረ ለቃኤን የተነገረ ቢሆን ኖሮ የሰው ልጆችን የማይወክል ነበረ። ለምንጩ ለመነሻው አሃዱ ለሆነው ለአዳም የተነገረ ነው። ለአዳማውያን ሁሉ የሚሰራ ለዘመናት የማያባራ ጥሪ ነው። ወዴት ነህ? ትንሽ ወደ ራሳችን መለስ እንበል። ወዴት ነን? ወዴት ነን?
በዚህ አካሄዳችን፣ በዚህ ብርታታችን፣ በዚህ ሩጫችን ሩቅ መንገድ መሄድ እንችላለን ወይ? ወዴት ነን? ወዴት ነህ የሚለውን ወደ ትዳራችን እናምጣው። በዚህ አቅማችን፣ በዚህ ብርታታችን ምን ያህል ዘመን ልንቆይ እንችላለን? ሁሉ ሰው በአሳማኝ ድካም ውስጥ ነው ያለው። ሁሉ ሰው መድከሜ ትክክል ነው በሚልበት ድካም ውስጥ፣ በጸደቀ ውድቀት ውስጥ ነው ያለው። አዎ፣ ከተቀመጥንበት የክብር ስፍራ ስንታጣ ወዴት ነህ የሚለው ድምፅ ዛሬም ይፈልገናል። ይሄ ድምፅ አንድ ጊዜ የተነገረ አይደለም። ይሄ ድምፅ የሚመላለስ ድምፅ ነበረ። እስክንገኝ ድረስ ወዴት ነህ የሚለው ድምፅ ይመላለሳል። ወዴት ነህ የሚለው ድምፅ ወደ ገደል ለሚከንፈው የሰው ልጅ የተነገረ ነው። አዳም መንገድ ስቷል። ነገር ግን ፍጥነት እየጨመረ ነው ያለው። ወደ ተሰበረ ድልድይ እየተጓዘ ነው ያለው። ስለዚህ እግዚአብሔር ወዴት ነህ አለው። ወዴት ነህ የሚለው ድምፅ ስልጣናዊ ድምፅ ነው። ወዴት ነህ የሚለው ድምፅ ቁም የሚል ድምፅ ነው። ወዴት ነህ የሚለው ድምፅ ካሰብከው አትናገረው፣ ከተናገርከው አታድርገው፣ ካደረግክ አትድገመው የሚል ነው። ወዴት ነህ የመጀመሪያው የንስሐ ስብከት ነው። ትራፊኩ እጁን ያነሳና ያስቆማል። ጠጋ ይልና ወዴት ነህ ይላል። ተጠያቂው አንድ ነገር ይገነዘባል። መንገድ ስቻለሁ ይላል። እግዚአብሔር ወዴት ናችሁ ሲለን ትክክል ነኝ ከማለት መንገድ ስቻለሁ ማለት መፍትሄ ነው። ወዴት ነህ መጠይቅ ነው። ወዴት ነህ ሰውየውን ከራሱ ጋር የሚያገናኘው ድልድይ ነው። ወዴት ነህ ወቀሳ አይደለም። ወዴት ነህ ከሰሳ አይደለም። ወዴት ነህ መፍትሄ ነው። በስህተት ላይ ስህተት ለሚጨምር መፍትሄ የሚለው ነገር ችግር ለሆነበት ለእርሱ እግዚአብሔር ወዴት ነህ አለው። ከችግራችን በላይ መፍትሄያችን ችግር ሲሆን ከባድ ነው። መንገድ ስንስት ችግር ብቻ አይደለም የሚወለደው፣ በተሳሳትንበት አእምሮ መፍትሄ የምንለው ነገር እሱም ችግር ነው የሚሆነው። በተሳሳትንበት አእምሮ መፍትሄ የምንለው ነገር እርሱም ችግር ነው የሚሆነው። አዳም በስህተት ላይ ስህተት እየጨመረ ነበረ። ዕፀ በለስን በላ። ዕፀ በለስን መብላት የአንድ ፍሬ የመቁረጥ ጉዳይ አይደለም። በነገራችን ላይ አዳም ዕፀ በለስ የበላው እርቦት አይደለም፣ አምላክነት አምሮት ነው። በስህተት ላይ ስህተት እየጨመረ ነበረ። አዳም አልቆመም። ከእግዚአብሔርና ከሕሊና ክስ በቅጠል ውስጥ እሸሸጋለሁ አለ። የሚደንቅ እኮ ነው ወገኖቼ። ዛሬም ሰዎች ካለባቸው ክስ ቅጠል ውስጥ ነው እየተሸሸጉ ያሉት። የሚጨሰው ቅጠል አይደለም ወይ? የሚቃመው ቅጠል አይደለም ወይ ወገኖቼ? እዛ ውስጥ ያሉ ሰዎች ሁሉ የደላቸው እንዳይመስላችሁ። ከእግዚአብሔር ለመደበቅ ዋሻ የቆፈሩ ናቸው። ቅጠል ውስጥ ተሸሸገ። ቀጠለ ደግሞ እገነት ጫካ ውስጥ ተሸሸገ።
ጫካን አስቡት፣ ንብረት ነው፣ ቤት የሚሰራበት ነው፣ ጠረጴዛው ወንበሩ የሚሰራበት ነው፣ ጌጠኛ ነገሮች ሁሉ የሚወጡበት ነው፣ ሀብት ነው። ዛሬም ሰዎች በሀብታቸው፣ በችሎታቸው፣ በቤታቸው፣ በንብረታቸው ለመደበቅ ያስባሉ። ከእግዚአብሔር የሚጠልል ግን በእግዚአብሔር ውስጥ መደበቅ ብቻ ነው። አዳም በስህተት ላይ ስህተት እየጨመረ ነበር። በምግባር የጀመረው ስህተት ወደ ሃይማኖት እያደገ ነበረ። እግዚአብሔርን ጨካኝ ምሕረት የለሽ አድርጎ እየሳለ ነበረ። ከአዳም ከስህተቱ መፍትሄው የበለጠ ስህተት ሆነ። ለዚህ ነው መጽሐፉ በራስ ማስተዋል አትደገፍ ይላል። ባውቃለሁ ባይነት አትደገፍ ይላል። በትንሹ ዕውቀት እግዚአብሔርን እበልጣለሁ ብለህ አታስብ ይላል። በስህተት ላይ ስህተትን ለሚጨምር ሰው የተሰማ ድምፅ ነው፣ ወዴት ነህ? እግዚአብሔር ዛሬም እኛንና ሕዝባችንን ወዴት ናችሁ ይበለን። እግዚአብሔር ወዴት ነህ የሚለው ለማራቆት አይደለም፣ ለመሸፈን ነው። እግዚአብሔር ወዴት ነህ የሚለን ራስህን በራስህ አጋልጥ የሚል አውጫጭኝ አይደለም። ለምህረት፣ ለይቅርታ፣ ለበጎነት፣ ለበረከት ነው። ወዴት ነህ የሚለን አምላክ ስሙ ብሩክ ይሁን። እግዚአብሔር ፍጥረቱን የሚፈልግ አምላክ ነው። እግዚአብሔር ወደቁ ብሎ የመጨረሻዬ ነው የማይል አምላክ ነው። እግዚአብሔር ውድቀትንም መነሻ ማድረግ የሚችል አምላክ ነው። አንዳንድ ሰው በእግዚአብሔር ቃል ጉዞውን ይጀምራል። አንዳንድ ሰው ደግሞ ከውድቀት ጉዞውን ይጀምራል። የጳውሎስ ሐዋርያነት የጀመረው በደማስቆ በብርሃን ከወደቀ በኋላ ነው። ከውድቀት በኋላ ጉዞ ጀመረ። አዳምን አስታውሱ፣ ሔዋንን አስታውሱ። ለሰይጣን ተገልጠው ለእግዚአብሔር ግን ተደበቁ። ከሰይጣን ጋር በአደባባይ ነው ያወሩት። ከእግዚአብሔር ላለመገናኘት ግን በገነት ጫካ ውስጥ በስርቻ ውስጥ ተሸሸጉ። ለሰይጣን ተራቁቶ ለእግዚአብሔር የተደበቀውን ዛሬም ወዴት ነህ ይለዋል። ብዙ ሰዎች ለመንገደኛ እንኳ ሳይቀር ቤታቸውን፣ ኑሯቸውን፣ ምስጢራቸውን ይናገራሉ። ለእግዚአብሔር ግን በደላቸውን በንስሐ አያምኑ። ብዙ ሰዎች ችግራቸውን ጠንቋይ ቤት ሳይቀር ይለፈልፋሉ። ለእግዚአብሔር ግን በጸሎት አያውጁም። ለሰይጣን ተገልጦ ለእግዚአብሔር መሸፈን በእውነት የድካም ድካም ነው። ለሚከሰው ያየውን ለሚያወራው ለሰይጣን ተገልጦ ለሚሸፍነው በምህረት በይቅርታ ለሚያክመው ለእግዚአብሔር መሰወር ግን የከንቱ ከንቱ ነው። በመጽሐፍ ቅዱስ ላይ የምናገኘው የመጀመሪያው ጥያቄ ወዴት ነህ የሚል ነው። ይሄ ጥያቄ የህይወት ጥያቄ ነው። የህይወት ጥያቄ ተብለው የሚጠሩ ነገሮች አሉ ይባላል። ለምን ተፈጠርኩ? ለምን እኖራለሁ? ማን ፈጠረኝ? ለምን እኖራለሁ? ወዴት እሄዳለሁ? ወዴት ነህ? ለምን እኖራለሁ ነው። ወዴት ነህ የህይወት ጥያቄ ነው። ልብ አድርጉ ወገኖቼ፣ የህይወት ጥያቄን በመደለል ማለፍ አንችልም። አንዳንድ ጥያቄዎችን ሰምተን እንዳልሰማን ማለፍ እንችላለን። የህይወት ጥያቄን ግን ራስን በመሸንገል የምናልፈው አይደለም። ህይወት ጥያቄዋን ስታመጣ መንገድ ዘግታ ነው የምትጠይቀን።
አዎ ሰው በበደልና በኃጢአት ውስጥ ሲያልፍ ከራሱ ለመደበቅ ሙከራ ያደርጋል። ስለዚህ እግዚአብሔር ወዴት ነህ አለው። እርግጥ ነው ራስን ያለ እግዚአብሔር ምሕረት ማየት አስፈሪ ነው። ማለዳ ተነስተን ማንንም ሰው ሳናገኝ መታጠቢያ ቤት ውስጥ የምንጸዳው የምንኳኳለው ከእንቅልፍ ስንነሳ ባለን ሁኔታ የሚወደን ሰውን ስለማናገኝ ነው። ለሰው የምናደርገውን ለእግዚአብሔር እናደርጋለን። እግዚአብሔር ጋር መምጣት እፈልጋለሁ ግን ትንሽ ልኳኳል እንላለን። ትንሽ ልለወጥ፣ ያንን ነገር ትንሽ ላቁመው እንላለን። ሰው ራሱን ማዳን ቢችል ኖሮ ክርስቶስ መድኃኔ ዓለም ሆኖ አይመጣም ነበረ። እርሱ ከነማንነታችን ይቀበለንና ማንነቱን ያወርሰናል። አዎ ከእንቅልፍ ስንነሳ ባለው ማንነታችን የሚቀበለን ሰው ስለሌለ እንኳኳላለን። ለሰው የምናደርገውን ለመድኃኔ ዓለም እንደግመዋለን። ወዴት ነህ? ሰው ከራሱ ጋር እንዲገናኝ የሚያደርግ ጥያቄ ነው። ወገኖቼ ከራሳችን ጋር የምንገናኝባቸው ብዙ ጤናማ መንገዶች አሉ። የመጀመሪያው የእግዚአብሔር ቃል ነው። ልብ አድርጉ። የዓለም አንድነት መሰረቱ የልባችን አንድነት ነው። ሰው በሐሳቡ አንድ ካልሆነ ሰው ከሌላው ጋር አንድ መሆን አይችልም። ስለዚህ ራስን ማግኘት ማለት ከራስ ጋር አንድ መሆን ነው። ከጎረቤት ጠብ ይልቅ ከራስ ጋር ያለ ጠብ ከባድ ነው። የእግዚአብሔር ቃል ራሳችንን የምናገኝበት መድረክ ነው። ትንሽ እንኳን ሰላም አንፈልግም። ትንሽ እንኳን ጸጥታ አንፈልግም። ውስጣችን የተረጋጋ መሆኑን የምንለካበት፣ ውስጣችን በእረፍት ውስጥ መሆኑን የምንለካበት ጸጥታን መቋቋም ሲችል ነው። ትንሽ ሰዓት ጸጥ ሲል እንኳ የሚጨንቀን ከሆነ ውስጣችን ሰላም አይደለም ማለት ነው። የሚጮህበት የሚጮህ ነገር ይፈልጋል። የምናገረው ግልጽ ነው። የሚጮህበት የሚጮህ ነገር ይፈልጋል። ስንታወክ ብዙ ድምፅ ነው የምንፈልገው፣ ጩኸት ነው የምንፈልገው። ጸጥታን መቋቋም አንችልም። በመዝሙር ስም የሚታበደው ለዚህ ነው። ለእግዚአብሔር አምልኮ ለአምላክ አክብሮት ላይሆን ይችላል። በመዝሙር ስም በአማራ ሀገር ብትወለዱ የአማርኛች አንገቷን ማለቅለቂያውን ነው ጭፈራ የምትችሉት። በደቡብ ብትወለዱ ደግሞ እንደዚሁ የአካባቢውን ነው። በመዝሙር እኮ የመላው ኢትዮጵያ ዘፈን፣ የመላው ኢትዮጵያ ጭፈራ ሲጨፈር ነው የምናየው። ለእግዚአብሔር ከሆነ እሱ ያውቀዋል። በዓለም ያልጨረስነውን ጭፈራ በእግዚአብሔር ቤት ለመጨረስ ከሆነ ግን ቅጣቱ ከፍ ያለ ነው። እግዚአብሔር አይዘበትበትም፣ አይዘበትበትም። ብዙ ዝማሬዎች፣ ብዙ አምልኮቶች መብራት ሲጠፋ የሚቆሙ ናቸው። የውስጥ ሙቀት አይደለም፣ የመሳሪያ ኃይል ወጣትነትን በማነሳሳት የሆነ ነው። እውነተኛ አምልኮ ግን እሳቱ የሚጫረው ከቀራንዮ ነው። ፍሙ የሚጫረው ከቀራንዮ ነው፣ ከመንደር አይደለም። የመንደር እሳት አምጥተው ለእግዚአብሔር የሰው ተቀጥተዋል በእሳት። በእግዚአብሔር ቤት የሚያስፈልገን ዘመኑን መምሰል ሳይሆን ክርስቶስን መምሰል ነው። አዎ ወዴት ነህ? የመጀመሪያው ጥያቄ ነው።
እግዚአብሔር ከራሳችን ጋር እንድንገናኝ ይፈልጋል። ከራሳችን ጋር መገናኘት እያቃተን እንደመጣ እያወቅነው ነው። መንገድ ስንሄድ ሰክተን ነው የምንሄደው። ከራሳችን ጋር ላለመገናኘት ነው። የምንሰካው ጆሮአችን ላይ የምንሰካው ነገር መታጠቢያ ቤትም እየተከተለን ነው። ከራሳችን ጋር ላለመገናኘት። ወዴት ነህ ከራስ ጋር የሚያገናኝ ነው። ራሳችንን እንድንሆን የሚያደርግ ነው። ራሳችንን እንድንቀበል የሚያደርግ ነው። ራሳችንን በእግዚአብሔር ምሕረት ነገ ለኔ ሌላ ነው እንድንል የሚያደርግ ነው። ወዴት ነህ ሰውን ሁሉ የሚመለከት ጥያቄ ነው። ምክንያቱም አዳም የሰው ሁሉ ምን ስለሆነ? አባት ስለሆነ። ወዴት ነህ የማይባል መሪ የለም። ወዴት ነህ የማይባል ጭፍራ የለም። ወዴት ነህ የማይባል ባለጠጋ የለም። ወዴት ነህ የማይባል ድሃ የለም። ሰውን ሁሉ የሚመለከተውን ጥያቄ ለሰው ሁሉ አባት ለአዳም አቀረበለት። በአዳም እንደሞትን ካወቅን የአዳም ጥያቄ ይመለከተናል። በአዳም እንደሞትን ካወቅን ካመንን የአዳም ጥያቄ ይመለከተናል። እግዚአብሔር ወዴት ነህ ይለናል። ልባችን ጨካኝ የሆነ ነው። ውስጣችን እየሸፈተብን ነው። እንደ እግዚአብሔር ቃል መኖር ያስጠቃል ብለን ዘመኑን ለመምሰል እየጣርን ነው። እግዚአብሔር ወዴት ነህ ይላል። ዘመን አምልኮ ሲሆንብን እግዚአብሔር ወዴት ነህ ይላል። ወገኖቼ ፍርድ ቢዘገይም ጽድቅ ጽድቅ ነው። አመፀኞች ቢደላቸው መልካሞች ቢጨቆኑም ጽድቅ ጽድቅ ነው። አዎ ወዴት ነህ ሰውን ሁሉ የሚመለከት ጥያቄ ነው። ወዴት ናቸው መሪዎቻችን? ወዴት ናቸው የሃይማኖት አባቶች? ወዴት ናቸው ምሁራኖቻችን? ወዴት ናቸው ባልቴቶቹ? ወዴት ናቸው አረጋውያኑ? ወዴት ነህ የማይመለከተው ፍጡር የለም። ወገኖቼ አዳምና ሔዋን መውደቃቸውን አወቁ፣ መነሻውን ግን አላወቁም። እንደ ሀገር እንደ ትውልድ የሚባል ነገር አለ። በብዙ መንገድ መውደቃችንን አውቀነዋል፣ መነሻውን ግን አላወቅነውም። መነሻው እግዚአብሔር ነው። መነሻው የቅጠል ልብስ ሽፍንፍን አይደለም። መነሻው ረጃጅም ዛፎች፣ ሀያላን መንግስታት ጥግ የምናደርጋቸው አይደሉም። በሀገራችን በኢትዮጵያ የሩሲያ መሪ ፎቶ ተይዞ እናመሰግንሃለን ብለን ወጥተናል። እኛን ግን ያኖረን እግዚአብሔር ነው። ወገኖቼ የምንቀጣው በምናመልከው ነው። በዚህ ምድር ላይ ሊመሰገን የሚገባው እግዚአብሔር ብቻ ነው። ያለ በጀት የምትኖር ሀገር፣ ራሱ የሚጠብቃት ሀገር፣ ምስጢር የሆነች ምድር ትጠፋለች ስትባል የምትኖር ሀገር እግዚአብሔር ነበር ሊመሰገን የሚገባው። አዎ ትውልዳችን እግዚአብሔርን በአዋጅ እያስወጣ ነው ያለው። መውደቃችንን አውቀነዋል፣ መፍትሄውን ግን አላወቅነውም። መፍትሄው ምዕራባውያን አይደሉም። መፍትሄው ምስራቃውያን ሞክረናቸዋል። መፍትሄው እግዚአብሔር ነው። ከአቅጣጫ መፍትሄ የለም ወገኖቼ፣ መፍትሄ ከሰማይ ነው። አዳምና ሔዋን መውደቃቸውን አውቀዋል፣ መፍትሄውን ግን አላወቁም። ችግርን ያለ መፍትሄው ማየት ተሰቃይቶ መቅረት ነው። ችግርን ያለ መፍትሄው ማየት ተወቅሶ መቅረት ነው።
ቆሻሻችንን በመስታወት ብናይ ውሃ ግን ከጠፋ ጥቅም የለው። ሲረበሹ መዋል ነው። ሲታወኩ መዋል ነው። ነፃነትን መገፈፍ ነው። የአዳምና የሔዋን የውድቀታቸው መንስኤ ምንድን ነው? እስኪ ትንሽ ለማሰብ ሞክሩ። ምንድን ነው የውድቀታቸው መንስኤ? አልጠግባይነት ነው አይደለም? የቅበላ ቀን ጥጋብ ታውቃላችሁ? ከቅበላ ጥጋብ የፋሲካ ጦም አዳር ይሻላል ይባላል። ምክንያቱም የቅበላው ጥጋብ በማግስቱ ምንድነው? ጾም ነው። የፋሲካው ጦም ግን በማግስቱ ምንድነው? ጥጋብ ነው። ይበላሻል እየተባለ ዝም ብሎ የሚጠቀጠቅ፣ ይሄማ ይበላሻል እየተባለ የቅበላ ጥጋብ። አዳምና ሔዋን አልጠግባይ ነበሩ። ከፀሐይ በታች ያለው ግዛት ሁሉ የሁለት ሰው ነበረ። አለመርካት ግን ፈተና ሆኖ ሲመጣ ይሄ ሁሉ አይበቃንም አሉ። ዛሬም ወገኖቼ በምድር ላይ ያለው ሀብትና በረከት ለሰው ልጆች በቂ ነው። እግዚአብሔር መኖሪያውን ሳያዘጋጅ ነዋሪ አያመጣም። በቂ ነው። ለሰው ፍላጎት በቂ ነው። ለሰው ስግብግብነት ግን በቂ አይደለም። በምድር ላይ ያለው በረከት ለሰው ፍላጎት በቂ ነው። ለሰው አለመርካት ግን በቂ አይደለም። የአዳምና የሔዋን የውድቀታቸው መነሻ አለመርካት ነበረ። ወገኖቼ የትኛውም ነገር ቢጨበጥ ሊያረካ አይችልም። ትልቅ ቤት ብንሰራ አያረካም። እኛ በቤቱ ውስጥ እንገባለን እንጂ ቤቱ በልባችን ውስጥ አይገባም። አዳምና ሔዋን የገነት ረሃብተኞች ነበሩ። ዛሬም ብዙ ያላቸው ግን ደስታ የሌላቸው ሰዎች አሉ። አለመርካት። እግዚአብሔር በራሱ ያረካናል እንጂ የሚያረካ ነገር አይሰጠንም። እርካታን ከትዳር፣ እርካታን ከልጆች፣ እርካታን ከንብረት ፈልገን ከሆነ አናገኝም። ጥፋቱ ያለው የትዳር አጋሮቻችን ጋር፣ ልጆቻችን ጋር፣ ሀብታችን ጋር አይደለም። ያለ ቦታው የፈለግነው እኛ ጋር ነው። መርካት በእግዚአብሔር ነው። ሁልጊዜ በጌታ ደስ ይበላችሁ ነው የሚለው። አንዳንድ ጊዜ በአንዳንድ ነገሮች ደስ ይላል። የሁልጊዜ ደስታ ግን እግዚአብሔር ብቻ ነው። አዳምና ሔዋን ባለመርካት ወደቁ። ባለመርካት የተመኙትን ከማግኘት የጨበጡትን ጣሉ። ስለዚህ የአዳምና የሔዋን ጉዞ ከውን ወደ ህልም ሆነ። የውድቀታቸው መንስኤ ምስጢር ማውጣት ነው። ምስጢር በቦታው ከወጣ መፈወሻ ነው። ያለ ቦታው የወጣ ምስጢር ግን የውድቀት መነሻ ነው። ብዙ ሰው ሲሰደብ የሚኖረው ያለ ቦታው ምስጢሩን አውጥቶ ነው። ሰው ማለት ምስጢር ያለው ፍጡር ነው። ምስጢሩ እግዚአብሔር ጋር፣ ምስጢሩ መንፈሳውያን አባቶች ጋር መከተት አለበት። ምሬቶቻችን፣ ቱግ ቱግ የምንልባቸው ነገሮች፣ በአንደበታችን የምናወራቸው ነገሮች ምስጢርን ለጠላት ማውጣት ነው። እኛ ክርስቶሳዊ ልብ ስላለን ሰይጣን የምናስበውን አያውቅም። ልባችን ላይ ያለውን ሁኔታ የሚያውቀው ከአንደበታችን በምንናገረው ተነስቶ ነው።
ለዚህ ነው ስንማረር የመረረ ነገር የሚጨምረው። ሰይጣን አሁንስ ደክሟል፣ ቀስቴን ላከታትለው ይላል። አዳምና ሔዋን የውድቀታቸው መንስኤ ምስጢር ማውጣት ነው። የውድቀታቸው መንስኤ አሁንም ምኞት ማብዛት ነው። ምኞትና ያልተገራ ፈረስ ሁለቱ አንድ ናቸው ይባላል። የሚቆሙት ጋላቢውን ሲጥሉ ነው። ምኞታችን ገደብ ሊኖረው ይገባል። አንዳንድ ጭንቀቶቻችን ለ70ና ለ80 ዓመት አይመስሉም። በዚህ ምድር ላይ ለዘላለም እንደሚኖር ሰው ነው። የሰው ልጅ ስለተወለደበት ቀን እንጂ ስለሚሞትበት ቀን መናገር አይችልም። ከዚህ በኋላ ምን ሊሆን እንደምንችል አናውቅም። ከምንኖርበት የኖርንበት ዘመን ይበዛል። የምንኖረው እስከ ዛሬ ማታ ሊሆን ይችላል። ስለዚህ ምኞቶቻችን ገደብ ሊኖራቸው ይገባል። ሁሉን መያዝ እንፈልጋለን። ሁሉን መማር እንፈልጋለን። ለምን? ከዚህ ባጣ ከዚህ ያገኛለሁ ብለን ሁሉን እኛ ከያዝነው ሌላው እንዴት ሆኖ ይኑር? መኖር በእግዚአብሔር ነው። መኖሪያ የዘላለም አምላክ ነው ነው የሚለው ወገኖቼ። ምኞት ማብዛት የውድቀት መንስኤ ነው። ሶስቱ አርእስተ ኃጣውእ የምንለው በአዳምና በሔዋን ላይ የምናየው ነው። ስስት። አዳምና ሔዋን ሚሊዮን ፍሬዎች ባሉበት በገነት ሰሰቱ። ድንጋይ ብቻ በነበረበት በገዳመ ቆሮንቶስ ደግሞ ጌታ ስስትን ድል ነሳ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። የእግዚአብሔር ቃል የህልውና መሰረት ነው። ትርፍ ነገር አይደለም። የእንጀራን ያህል የሚያስፈልግ ነው። አንድ ሰው ከረጅም ጊዜ በኋላ ደህና ነህ ወይ እንደምን አልኩት። ስማር ደህና ነኝ አለኝ። እየሄድኩ አስተምረው ነበርና ያ ተጓድሎበት ነው። አዎ ስንማር ደህና ነን። ያልበላ ሰው ከበላ ሳምንት የሆነው ሰው እንዴት ነህ አይባልም። የሞት እጮኛ ነው፣ ቀጥሎ ሰርጉ ነው። ስማር ደህና ነኝ። ካልተማርን ደህና አይደለንም። ተረጋግቶ ለመዋል ደንበኞቻችንን በሰላም ለማስተናገድም የእግዚአብሔር ቃል ያስፈልገናል። አለበዚያ ወገኖች እንዳበድን ነው የምንውለው። ከራሳችን ጋር እንደተጣላን ነው የምንውለው። ከገዛ ጥላችን ጋር እንደተላኮስን ነው የምንውለው። ስንማር ደህና ነን። አዳምና ሔዋን በስስት ወደቁ። ለመኖር የሚያስፈልገው ቁሳዊው ዓለም ብቻ ነው፣ እግዚአብሔር አያስፈልግም አሉ። የሞላለት ሰው ታውቃላችሁ፣ እግዚአብሔር ያለው ነው። እግዚአብሔር የሌለው ብዙ ሀብት ንብረት ቢኖረውም ጠባቂ ነው፣ ተጠቃሚ አይደለም። ብዙ ዘበኞች የሚጠብቋቸው ትልልቅ ሀብቶች አሉ። ዘበኛውስ ከስራ ሰዓት በኋላ ልጆቹን ሰብስቦ ያለችውን በልቶ እያንኮራፋ ይተኛል። ንብረት የወለደ ግን አይተኛም። ልጅ የወለደ ይተኛል፣ ገንዘብ የወለደ አይተኛም ይባላል። አዳምና ሔዋን የወደቁበት ሁለተኛው ነገር ምንድን ነው? ትዕቢት ነው። ትዕቢት ነው ወገኖቼ። ትዕቢት ልክ ስለማያውቅ መንበረ ሥላሴ የኔ ነው ይላል። አንድ ሊቅ ከአዲስ አበባ ወደ ሐረር ተዛውረዋል ተባሉ።
ያሏቸው ዳግማዊ ምኒልክ ናቸው። አይ ለትእዛዛችን እውቅና ስጥ አሏቸው። አይ ምኒልክ እኮ በቸርነቱ ነው ሰማይንም ለስላሴ ለቀቀው፣ ተቀብያለሁ አሉ። ትዕቢት ሰማይም የኔ ነው ይላል ወገኖቼ። እግዚአብሔር ብዙ ነገሮችን ይታገሳል፣ ትዕቢትን ግን አይታገስም። ትዕቢት ከእግዚአብሔር ጋር መገዳደር ነው። ትዕቢት መልአክን ሰይጣን ያደረገ ነው። ትዕቢት ሰማይን ያወከ ነው። በትዕቢት ትዳር ቢናጋ ምን ይደንቃል? አገር ቢናጋ ምን ይደንቃል? ሰማይ የታወከው በትዕቢት ነው። አንተ እኮ የሚል ድምፅ አለ። አንተ እኮ የሚለውን ድምፅ መስማት አይገባንም። እኔ ከክርስቶስ ጋር ሞቻለሁ ማለት አለብን። ከትዕቢት የምንገላገለው ከክርስቶስ ጋር በመሞት ነው። ዛሬ የስም ጭቅጭቆች አሉ። እንዲህ ብላችሁ ጥሩኝ፣ ብዙ ጭቅጭቅ ነው ያለው። እንዲህ አይነት ማዕረግ ይሰጠኝ፣ ብዙ ጭቅጭቅ ነው ያለው። መቼም ሹመት ሲመጣ እንጂ ስንሄድበት ከባድ ነው። ክብር ሲመጣ እንጂ ይገባኛል ስንለው ውርደት ነው። ሊቀ ሊቃውንት ናቸው የተከበሩ። ከሳቸው ለካ ያነሰው ሂዶ ሊቀ ሊቃውንት ተብሎ መጣ። ከዛሬ ጀምሮ እንዳትጠሩኝ አሉ። እንዴ ማን ብለን እንጥራውት? ሊቀ ሊቃውንት ሲሏቸው ዝም ይላሉ። ለምን ዝም ይላሉ? አይ የሚገባኝን ትልቅ ክብር አንስታችሁ ለማይገባው ሰው ሰጥታችሁኛል። በቤተ ክርስቲያን እስካሁን ያልተያዘው ማዕረግ ወይዘሮ ነው፣ እሱን ስጡኝ አሉ። ብዙ ጭቅጭቅ ነው ያለው፣ ብዙ ሁከት ነው ያለው። ክርክር ይገባኛል የሚሉ የክብር ጥያቄዎች በጣም ብዙ ናቸው። ከዚህ ተፈታችሁ ከሆነ በእውነት ደስ ይበላችሁ። ስሜ ተጓደለ፣ በትክክል አልተጠራም ተብሎ ሲረበሽ የሚውል ሰው አለ። ትዕቢት አዳም የወደቀበት ነው። ትዕቢት ያልሆነውን ለመሆን መመኘት ነው። ያልተሰጠንን መሻት ነው። ፍቅረ ነዋይ፣ ገንዘብን መውደድ፣ ንብረትን መውደድ አዳም የወደቀበት ነው። ወገኖቼ ፍቅረ ነዋይ እየጸና ሲመጣ ሰው ለሚበላው እንኳ እየሰሰተ ይመጣል። ልጁን ለማሳከም እየሰሰተ ይመጣል። በገንዘብ የሚገለገል ሳይሆን ገንዘብ እንደ ሎሌ የሚያዘው ይሆናል። ብዙ ስላላችሁ ብዙ አትሰጡ። የቸርነት ልብ ያስፈልጋል። ገንዘብን ከገንዘብ ጋር መለመን ጥሩ ነው ወገኖቼ። ገንዘብ የተሰወረውን ጠባያችንን የሚያወጣ ነው። ትሁት የሚመስላችሁ ጨዋ የሚመስለው ገንዘብ ሲያገኝ ሌላ ነው። ሰውን የተደበቀ አመሉን የሚያወጣው ገንዘብ ነው። ማንም ሰው ግርድፍ ጥያቄ ብንጠይቀው በዓለም ላይ ስንት ጌታ አለ ብንለው ሁለት ነው የሚለን። መጽሐፉም ይላል አይደለ? ማንና ማን ቢባል እግዚአብሔርና ሰይጣን ነው የሚለው። ጌታ ግን እንደዚህ አላለም፣ እግዚአብሔርና ገንዘብ። አዎ ወገኖቼ፣ ገንዘብ አቀማመጡ ከሰውነታችን በላይ እኪሳችን ላይ ነው። ትክክለኛ መኖሪያው ግን ልባችን ውስጥ ነው። የገንዘብን ፍቅር ያሸነፈ ሰው የእግዚአብሔር ሕግጋት አይከብዱትም። እግዚአብሔር በዚህ ዓለም ላይ መናንያንን ያስቀመጠው ዓለምን መናቅ እንደሚቻል ሊያሳየን ነው። መላ ስለጠፋቸው አይደለም ዓለምን የመነኑት፣ ለኛ ትምህርት እንዲሆን ነው። በሀገራችን በኢትዮጵያ ታሪክ ዘውድ አስቀምጠው የመነኑ አሉ።
ሸክም አወረዱ፣ ነፃ ወጡ። ቀሊል ቀንበር የክርስቶስ ብቻ ነው። ወዴት ነህ? አዳምና ሔዋን የውድቀታቸው መንስኤ ድፍረት ነበረ። በእግዚአብሔር መንግስት ውስጥ እምነት እንጂ ድፍረት ያን ያህል ቦታ የለውም። ከእምነት በሚነሳ ኃይል ነው መንቀሳቀስ ያለብን። አዳምና ሔዋን የተገፈፉት ተራ ልብስ አይደለም። ልብሰ ብርሃን የተገፈፉት፣ ጸጋን የተገፈፉት። ያ ጸጋ ያ ልብስ ምን ነበረ ስንል ሔዋን ራቁቷን ያለችው፣ ነገር ግን ለብሳ ነው የምትታየው። አዳም ራቁቱን ነው ያለው፣ ነገር ግን ለብሶ ነው የሚታያት። ትልቁ ጸጋ አሟልቶ ማንበብ ነው። ትልቁ ጸጋ የሌላውን ሀፍረት ከድኖ ማየት ነው። የሌላውን ጉድለት አጋጥሞ ማንበብ ነው። ይህንን ጸጋ የተገፈፉትን ጌታ ምን አለ? ወዴት ነህ አለ። እግዚአብሔር አምላክም አዳምን ጠርቶ ትንሽ እንሂድና የዛሬውን እንፈጽማለን። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። አዳም አዳም ወዴት ነህ አለው ነው። እግዚአብሔር ከሰይጣን ጋር ተሻርኮ አምላክነትን አገኛለሁ ብሎ እግዚአብሔርን ዙፋን አልባ ለማድረግ የተንቀሳቀሰውን አዳም አዳም ወዴት ነህ አለው። በስሙ መጥራቱ አለመቀየሙን ነው የሚያሳየው። እግዚአብሔር ያዝንልናል እንጂ አያዝንብንም። እኛ የተቀየምነውን ሰው፣ እኛ ጉድጓድ የቆፈረብንን ሰው፣ እኛ አሴረብኝ የምንለውን ሰው በስሙ ለመጥራት እንቸገራለን። አዳም አዳም ወዴት ነህ አለው። የተንኮሉ ጠንሳሽ እባብ ነው። ቀጥተኛ ተቀባይ ማን ናት? ሔዋን ናት። እግዚአብሔር ግን ሔዋንን አላናገረም። እግዚአብሔር ያናገረው ማንን ነው? አዳምን ነው። እግዚአብሔር ስልጣን ለማን እንደሰጠ ያውቃል። ስልጣንን የማያውቀው ሰይጣን ግን አዳምን ሳይሆን ማንን አናገረ? ሔዋንን አናገረ። ሰይጣን ልክ እንደዚህ ነው። የማይመለከታቸውን ሰዎች ይሾማቸዋል። አንተ እኮ ትችላለህ፣ አንቺ እኮ ትችያለሽ ይላቸዋል። እግዚአብሔር ስልጣንን ያከብራል። ልብ አድርጉ፣ የስልጣን ምንጩ እግዚአብሔር ነው። ያንንም ስልጣን እግዚአብሔር ያከብራል። አዳም ወድቆ እንኳ እግዚአብሔር በቀጥታ ያናገረው እርሱን ነው። እግዚአብሔር ለማን ስልጣን እንደሰጠ ያውቃል። በሀገር ቢሆን፣ በቤተ ክርስቲያን ቢሆን፣ በአገልግሎት ቢሆን እግዚአብሔር ስልጣን ለማን እንደሰጠ ያውቃል። ስልጣንን መጋፋት የእግዚአብሔርን ስርዓት መጋፋት ነው። ያልረጋች ቤተ ክርስቲያን ነው የምንፈጥረው። ያልረጋ አገልግሎት ነው የምንፈጥረው። አንዳንድ ጊዜ ስልጣን ያላቸውን ሰዎች ስናይ በሁሉ ነገር ልንበልጣቸው እንችላለን። የሾመው ግን አልተሳሳተም። የሾመው እግዚአብሔር ግን አልተሳሳተም። መረጥኳችሁ እንጂ አልመረጣችሁኝም ነው ያለው። ለእግዚአብሔር አንመርጥለትም። እግዚአብሔርን ስለሚያገለግሉ ሰዎች፣ ጸጋ ስላላቸው ሰዎች ለእግዚአብሔር ጥቆማ እናደርግለትም። እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው።
ማንን በማን ስፍራ እንደሚያስቀምጥ እግዚአብሔር አዋቂ ነው። ወገኖቼ መኖርም ስልጣን ነው። በዚች ምድር ያስቀመጠን እግዚአብሔር ነው። በዚህ ምድር መፈጠራችን፣ በዚህ ሀገር መገኘታችን ስልጣን ነው። ከእግዚአብሔር የምንቀበለው ተራ ነገር የለም። ከባለስልጣኑ እግዚአብሔር የምንቀበለው ስልጣን ያለው ነገር ነው። ክብር ምስጋና ለእርሱ ይሁን። ሴትነትን ከእሱ ተቀብላችሁ ከሆነ ስልጣን ነው፣ ተቀበሉት። ወንድነትን ከእሱ ተቀብላችሁ ከሆነ ስልጣን ነው። ከእግዚአብሔር ከትልቁ አምላክ የምንቀበለው ትንሽ ገጸ በረከት የለም፣ የለም ወገኖቼ። ጃንሆይ አባህና የሚባሉ ገንዘብ ቤት ነበሯቸው። እሳቸው ከፊት ሲሄዱ አንዳንድ ብር ያድሉ ነበረ። የአንድ ብር ተመንዝሮ ብዙ ጊዜ አይበላበትም። ከንጉሱ የተቀበልኩት ነው ተብሎ ይቀመጣል። ከንጉስ ቢቀበሉትም አንድ ብር ትልቅ ነው፣ ትልቅ ነው። የምናገረው ግልጽ ነው። ደጃዝማች ከሚሰጠው ፊት አውራሪ ንጉስ የሚሰጠው ቀኛዝማች ይበልጣል። ቀኛዝማች ታች ነው ያለው። ደጃዝማቹ ከስር ያለውን ፊት አውራሪ ሊል ይችላል። ንጉሱ የሚሰጠው ቀኛዝማች ግን ትልቅ ነው። ብዙዎች ለምን አታድጉም? ለምን ማዕረጋቸው አያድግ? አይ ከንጉሱ የተቀበልኩት ቀኛዝማች አልለውጠውም ይላሉ። ከትልቁ እግዚአብሔር የተቀበልነው ትንሽ ቢመስለን እንኳ ትልቅ ነው። ይህንን ኑሮ ከመረጠላችሁ እግዚአብሔር ትክክል ነው፣ አልተሳሳተም። አዎ እግዚአብሔር አዳምን ማናገሩ ስልጣንን ማክበሩ ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥላለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። የሁሉ አምላክ፣ የሁሉ ተስፋ፣ የሁሉ አዳኝ፣ የሁሉ መድኃኒት፣ የሁሉ መጠጊያ፣ የሁሉ ተስፋ፣ የሁሉ ማልቀሻ፣ የሁሉ መታበሻ እግዚአብሔር ቸር፣ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ሀገር፣ እግዚአብሔር ዓለም አንተን እናመሰግንሃለን። ምድርን ብንመኝ ከንቱ ነው፣ ሰማይንም ብንመኝ ከንቱ ነው። ሰማይና ምድር ግን በአንተ ውስጥ አሉ። ምኞታችን መከጀላችን አንተ ብቻ ሆንልን። ዘመናችንን በስምህ ባርክ፣ አገልግሎታችንን በስምህ ቀድስ። አቤቱ ሆይ ያለፉትን ዘመናቶች የሚክስ የተባረከ ዘመን ስጠን። አገሩን፣ ሕዝቡን፣ ትውልዱን ሁሉ በበረከት ባርክልን። በሰማነው ቃል ለሕይወታችን ጠገን፣ ለምድራችን በረከት፣ ለሚመሩን ጥበብ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።